በእግዚአብሔር እጅግ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ ደግሞ እንደ ክርስቲያን ከእግዚአብሔር ጋር ለመኖር፣ ክርስቶስን ተከትሎ ከእግዚአብሔር ጋር እስከ መጨረሻው ለመቀጠል ስትወስኑ፣ መጽሐፍ ቅዱስን ስታጠኑ፣ ስትማሩ፣ ከሰዎች ስትሰሙ በጭንቅላታችሁ ወይም በልባችሁ ውስጥ የሚፈጠሩ ጥያቄዎችን እንመልሳለን። በተለመደው ፋኖሳችንን እናበራለን። በመንገዳችን ላይ የሚገጥሙልን መንፈሳዊ ጥያቄዎች ከእግዚአብሔር ቃል የእግዚአብሔርን መልስ እንሰማለን። ሁላችሁም እንደምታውቁት ዓለም የተፈጠረበት ወይም creation time አለው። ከዛ በኋላ ዓለም fail ያደረገበት ወይም ደግሞ የወደቀበት time አለ። ከዛ በኋላ ደግሞ redeem ያደረገበት redemption የምንለው ቤዛዎት የተሆነበት፣ እግዚአብሔር የተቤዠን ያዳነን እንደገና መልሰን ወደ ቀደመው ማንነታችን እንድንቆም መንገድን ያዘጋጅልን ቦታ አለ። ይህ ነው የክርስትና ሙሉ መንገዱ። ነገር ግን ይህንን መንገድ ስታጠኑ፣ ይህንን መንገድ ስታነቡ መጽሐፍ ቅዱስ ላይ የሚፈጠርባችሁ ጥያቄዎች በጣም ብዙ ይኖራሉ። ምናልባት አንዳንዶቻችን እግዚአብሔርን አትፈታተን፣ አትጠይቅ፣ እንደዚህ መጠየቅ ትክክል አይደለም፣ እግዚአብሔርን መበደል ነው ተብለን ጥያቄዎቻችንን አፍነን ይዘን ከቆዩ በኋላ ግን ተመልሰው ሲመጡ አድገው ጎልብተው አቅም አግኝተው ስለሚመጡ ጥያቄ question እያደረጉ እምነታችንን እንድንጠራጠር እያደረጉን አሁንም ዝም ብለን ስናልፋቸው በጣም ጠንካራ እየሆኑ ይመጣሉ። ስለዚህ ትክክለኛው ነገር ግን መጽሐፍ ቅዱስ ለየትኛውም ጥያቄዎቻችን በጣም በቂ መልስ ስላለው ያንን መንፈሳዊ የሆነው መጽሐፍ ቅዱሳዊ የሆነውን መልስ ከመጽሐፍ ቅዱስ ልናይ፣ ልናነብ፣ ልናጠና ይገባል። አንዳንዶች እንደሚሉት እንደውም መንፈሳዊነት እንደሱ አይደለም። እግዚአብሔርን አምናችሁ መንገድ ትጀምራላችሁ። ከዛ በመንገዳችሁ ላይ የማታውቁት ልታብራሩት የማትችሉት ነገር ሲፈጠር leap faith የሚባል አለ። We will jump that one፣ ከዛ we will continue፣ እምነታችንን እንቀጥላለን። አሁንም ስንቀጥል መሀል ላይ ጥያቄ ሲፈጠርብን leap faith ብለን እንዘለውና እንደገና መንገዳችንን እንቀጥላለን ይላሉ። ነገር ግን የትክክል አይነት አካሄድ አይደለም። ምክንያቱም leap እያልን የዘለልናቸው jump ያደረግናቸው ጥያቄዎች ነገ ተከማችተው በጣም ትልቅ ሆነው እምነታችንን ጥያቄ ውስጥ እንድንከት የሚያደርጉ ሊሆኑ ስለሚችሉ መጽሐፍ ቅዱስ ላይ ያለ መልስ፣ እግዚአብሔር ቃል ላይ ያሉ ጥያቄዎቻችን ሁሉ ከእግዚአብሔር ቃል አንጻር ልናያቸው፣ ልንመረምራቸው፣ ልንመልስ ይገባል ማለት ነው። ስለዚህ በጣም common ከሆኑት መጽሐፍ ቅዱስ ስናጠና ገና ዘፍጥረትን ስንከፍት እግዚአብሔር ሰማይና ምድርን ከፈጠረ በኋላ በሰዎች ልጆች ሕይወት ውስጥ የተፈጠረው የሰው ልጅ ውድቀትን ያመጣውን part ላይ የምናገኘውን የዘፍጥረት ምዕራፍ 3 ላይ የሚገኘው ሰው ልጅ በእባብ ምክንያት እግዚአብሔር አትብላ ያለውን ዛፍ በልቶ ከሕይወት እንደወጣ፣ የዘላለምን ሞት እንደሞተ፣ ከእግዚአብሔር መንግስት እንደተባረረ የምናገኝበት ክፍል ነው። ታዲያ እና ስናጠና የሚፈጠሩ በጣም basic የሆኑ ብዙዎቻችን የጠየቅናቸው፣ አንዳንዶቻችን ጠይቀን ያለፍናቸው፣ መልስ ያላገኘንባቸው ሊሆኑ ይችላሉ ብዬ የማስባቸውን ጥያቄዎች አሁን ከዚህ ቀጥሎ አነሳቸውና እነሱን ጥያቄዎች እንመልሳለን። ነገር ግን ይሄ ብቻ ሊሆን ስለማይችል ጥያቄዎቹ ከዚህ የተለዩ ተጨማሪ ጥያቄዎች በዚህ ክፍልም ላይ ሆነ በሌላ ሀሳቦች ላይ ካሉ እነሱን ጥያቄዎች የቪዲዮ part two ይኖረዋል። ስለዚህ እዛ ላይ ደግሞ እንመልሳለን። ስለዚህ ጥያቄዎቻችሁን comment ላይ ጻፉ። በጣም ብዙ የተባረኩ ወንድም እህቶች አሉ፣ እነሱ ይመልስሏቸዋል። At the same time part two ቪዲዮ ላይ ደግሞ ጥያቄዎቹን collect አድርገን በጣም የብዙዎች ጥያቄ የሆኑትን ሰብሰብ አድርገን እንመልሳለን ማለት ነው። ዘፍጥረት ምዕራፍ 3 ላይ በዛች ዛፍ ምክንያት የዘላለም ሞትና ጥፋት ወደ ምድር ሲገባ መጀመሪያ ጭንቅላታችን ላይ የሚፈጠረው ጥያቄ እግዚአብሔር ለምን የሰው ልጆች ውድቀት የሚያመጣውን መልካምና ክፉ የሚያሳውቀውን ያንን ዛፍ እግዚአብሔር ለምን ፈጠረው? እግዚአብሔር ያንን ዛፍ በልተው እንደሚሞቱ እያወቀ፣ እግዚአብሔር ሁሉን አዋቂ፣ የትናንትናውን፣ የዛሬውን፣ የነገውንም የሚያውቅ ነውና ስለዚህ እግዚአብሔር ከህይወት የሚያጎላቸውን፣ ህይወት የሚያሳጣቸውን፣ ከእግዚአብሔር የሚለያቸውን ነገር እግዚአብሔር ለምን በኤደን ገነት አስቀመጠ? የመጀመሪያው ጥያቄ ነው። በእውነት ግን ይቺ አንድ ዛፍ ፍሬ መብላት ይህን ሁሉ messed up ሊያመጣ ይገባ ነበር ወይ? ሌላኛው ጥያቄ ነው። ከዛስ መልካምና ክፉን ማወቅ ለምን ምን ጉዳት አለው? እግዚአብሔር ሰዎች ለምን መልካምና ክፉን እንዳያውቁ ለምን ፈለገ? መልካምና ክፉን አያውቁም ካልንስ እንዴት ፍሬው መልካም ይሁን አይሁን በምን አውቀው ስለ መብላትና ስላለመብላት ማውራት ጀመሩ? ሌላኛው ጥያቄ ነው። የዚህ ሁሉ ምክንያት ተደርጎ የሚጠራው በእባብ ውስጥ የነበረው ሰይጣንስ ለምን ተፈጠረ? እግዚአብሔር ለምን ፈጠረው? ከፈጠረውስ በኋላ ይህን ሁሉ mess ሲፈጥር እሱን ከምድር ላይ ለምን አያጠፋውም? ከዛ ሰላም እንድንኖር አያደርገንም የሚለው ሌላኛው ጥያቄ ነው። የዚህ ሁሉ መጠቅለያ ደግሞ እግዚአብሔር redemption ብሎ እግዚአብሔር ሰው ሆኖ ከዛ በኋላ እንደ ሕፃን አድጎ ከዛ ተሰቃይቶ ከዛ ተሰቅሎ ሞቶ ተነስቶ አድርጎ ተመልሼ እመጣለሁ ብሎን redemption ን እንደዚህ ከሚያስኬደው እግዚአብሔር መልካም ቸር ከሆነ፣ መሐሪ ከሆነ፣ ሁሉን ቻይ ከሆነ ለምን ዝም ብሎ ይቅር አይለንም? ለምን ዝም ብሎ አይተወንም? ለምን ሁላችንንም እንዲሁ አያድነንም? የሚል ጥያቄ ይነሳል። እነዚህም basic በጣም መሰረታዊ ጥያቄዎች እንመልሳለን። የመጀመሪያው ጥያቄ እግዚአብሔር ለምን ይህን ዛፍ ፈጠረው? እግዚአብሔር ይህን ውድቀት እንደሚያስከትል የሚያውቀውን ዛፍ ለምን በገነት ውስጥ ማስቀመጥ አስፈለገው? በመጀመሪያ ሁላችንም ልናውቅ የሚገባው ነገር እግዚአብሔር ክፉ የሆነ ሰዎችን የሚገል ወይም ደግሞ መርዝ ያለበት ፍሬ አልነበረም በገነት ውስጥ ያኖረው። ይልቁንስ ይህ ዛፍ የሰዎች ነፃ ፈቃድ ምልክት ነበረ። እንደምታውቁት ሰው በእግዚአብሔር አምሳል የተፈጠረ ነው። At the same time የራሱ ነፃ ፈቃድ ያለው ፍጥረት ነው። ነፃ ፈቃድ ያለው ማለት የሚፈልገውን መርጦ በመረጠው መንገድ path የመሄድ መብት አለው ማለት ነው። እግዚአብሔር ሰውን ዝም ብሎ እንደ ግዑዝ አካል ለምሳሌ ይህንን ዕቃ ከፈለግኩ አስቀምጠዋለሁ፣ አነሰዋለሁ፣ ከፈለግኩ አበረዋለሁ፣ አጠፈዋለሁ፣ whatever it is። ይሄ ማለት በእኔ ትእዛዝ ስር ያለ ነው። ራሱን የሚያበራ የሚያጠፋ አይደለም። የኔ ትእዛዝ ወይም የኔ ፍላጎት ያለ ይህንን ነገር የምፈልገውን አስደርገዋለሁ እንጂ በራሱ የራሱ ምርጫ የራሱ ፍላጎት ይሄ ዕቃ የለውም። ሰውን እንደዛ አይደለም እግዚአብሔር የፈጠረው። እግዚአብሔር እንደሚፈልገው አድርጎ የሚፈልገውን እንድናደርግለት የፈጠረን ፍጥረቶቹ አይደለም። ነገር ግን በአምሳሉ ተፈጥረን የራሳችን ፈቃድ ያለን የራሳችን የፈቃዳችን ጥጉ እግዚአብሔርን አልፈልግህም፣ ከአንተ ጋር መሆን አልፈልግም፣ እኔ የራሴን ምርጫ መከተል እፈልጋለሁ ብለን እስከመሄድ የሚያስችለን ነፃ ፈቃድ ነበረን። ነገር ግን በዛ በጣም perfect በሆነው ዓለም ውስጥ የሰው ልጅ ነፃ ፈቃዱን exercise የሚያደርግበት ምንም ነገር አልነበረም። ምክንያቱም ሁሉ መልካም በነበረበት፣ እግዚአብሔር exist በሚያደርግበት፣ እግዚአብሔር ሀልወት በከበበበት ዓለም ውስጥ የሰው ልጅ በምርጫው እየኖረው ነው ለማለት እግዚአብሔርን ካልፈለገ፣ እግዚአብሔርን አልፈልግም ካለ ያንን ዛፍ በመብላት ከእግዚአብሔር ተለይቶ የመኖር መብት ነበረው። ስለዚህ ያ ዛፍ ሰው ነፃ ፈቃዱን exercise የሚያደርግበት ምልክት እንጂ ሰው እንዲጠፋ እንዲሞት መርዛማ የሆነ ፍሬ በገነት ውስጥ ተቀምጦ አልነበረም። ስለዚህ ዛፉ እግዚአብሔር ሰውን ማጥፊያ ሳይሆን ሰው ነፃ ፈቃዱን exercise የሚያደርግበት ወይም ደግሞ እግዚአብሔር እንደ አሻንጉሊት ወይም ደግሞ እንደ አንድ ጥሩ ደራሲ እንደጻፈው story የፈለገውን story ጽፎ እንድንኖርበት ሳይሆን በምድር ላይ ያስቀመጠን በራሳችን ፍቃድ በመረጥነው መንገድ የፈለግነውን path መጓዝ እንደምንችል ሊያሳየን ነው ይህንን ዛፍ ያስቀመጠው። ከዛም በኋላ ይሄ አንድ ፍሬ መብላት ይህን ሁሉ mess ሊያመጣ ይችላል ወይ? ከዘላለም ሕይወት ሊያርቀን፣ ከእግዚአብሔር ሊለያየን፣ ይሄ የወደቀ ዓለም ውስጥ እንድንኖር ሊያደርገን አንድ ዛፍ ምክንያት ሊሆን ይችላል ወይ ብሎ ጥያቄ ይነሳል። ከዚህ ቀደም በመለስነው ጥያቄ እንደምታገኙት አሁን ግልጽ የሚሆንላችሁ ነገር ምንድን ነው? ፍሬ መብላትና ያለመብላት ጉዳይ ሳይሆን ከእግዚአብሔር ጋር አብሮ ለመሆን የመወሰንና ያለመወሰን ጉዳይ፣ እግዚአብሔርን ለመታዘዝ በእግዚአብሔር ጥላ ስር ለማረፍ ወይም ለመኖር የመፍቀድና ያለመፍቀድ ጉዳይ እንጂ አንድ ፍሬ የመብላትና ያለመብላት ጉዳይ አይደለም። ስለ መብል አልነበረም የሚያወራው። የነበረውን ፍሬ ሁሉ እንዲበሉ ሲፈቅድላቸው፣ ነገር ግን አንዱን ፍሬ ሲከለከሉ እያሳዩ የነበሩት እግዚአብሔር ያላቸውን submittance ወይም ለእግዚአብሔር ያላቸውን ታማኝነት የሚያሳዩበት እንጂ ፍሬው በራሱ ሊፈጥረው የሚችል ወይም ሊሰጠው ወይም ሊነሳው የሚችለው ሕይወት ኖሮት አይደለም። ስለዚህ የዚህኛው ጥያቄያችን መልስ ምንድን ነው? ይሄ ፍሬ መብላትና ያለመብላት ጉዳይ ሳይሆን ለእግዚአብሔር የመታዘዝ ወይም በእግዚአብሔር ጥላ ስር ለመኖር የመፍቀድና ያለመፍቀድ፣ ያለመፈለግና የመፈለግ ጉዳይ ነው ማለት ነው። ቀጥሎ ያነሳነው ጥያቄ መልካምና ክፉን ማወቅ ጉዳቱ ምንድን ነው? ያ ማለት አዳምና ሔዋን ያን ፍሬ ከመብላታቸው በፊት ክፉ መልካም የሚለውን ጭራሽ አያውቁም ማለት ነው። አያውቁም ካልንስ እንዴት አውቀው ነው ታዲያ ይህን ዛፍ መብላት ሞትን እንደሚያመጣ የተረዱት ያወቁት ብለን ልንጠይቅ እንችላለን። ትክክለኛ ጥያቄ ነው። መልካምና ክፉን አያውቁም ማለት እንደማልችል ግልጽ ነው ከጥያቄው ራሱ እንደምነሳው። ምክንያቱም ያንን ዛፍ አይተው ይሄ መብላት የሌለባቸው ሞትን የሚያመጣባቸው እንደሆነ already idea ው ነበራቸው። Which is the concept of good and bad የሚባለውን ነገር ያውቁታል ማለት ነው። Which is concept ኡ ነበራቸው። ይሄ ፍሬ መብላት ሞትን እንደሚያመጣባቸው፣ ባለመብላት እግዚአብሔርን መታዘዝ ለእግዚአብሔር submit ማድረጋቸውን የሚያሳዩበት እንደሆነ concept ኡ ነበራቸው። ነገር ግን ይህን ነገር በ experience አያውቁትም። ክፉ የሚባለውን ነገር ወይም እግዚአብሔርን አለመታዘዝ የሚባለውን ነገር በ experience አያውቁትም። Knowledge tree ነው አይደለ? የእውቀት ዛፍ ነው አይደለ የምንለው። የእውቀት ዛፍ ማለት knowledge የምንለው experience ያለው ነገር ወይ experience ያደረግነው ነገር ነው knowledge ልንለው የምንችለው። አዳምና ሔዋን ግን ከዛ በፊት ስለ መልካምና ክፉ በ experience የሚያውቁት ነገር አልነበረም።
ምክንያቱም የሚኖሩት በጣም perfect የሆነ world ላይ ነው። ምንም ክፋት የሌለበት፣ እነሱም የኃጢአት ፍላጎት ባህሪ የሌላቸው perfect creation ኖች ነበሩ። ስለዚህ ያንን ፍሬ ሲበሉ ነው በ experience ክፉ ምን እንደሆነ ወይም ደግሞ ስህተት ምን እንደሆነ፣ ጥፋት ምን እንደሆነ በ experience ያወቁት። ስለዚህ ክፉ ምን እንደሆነ በ experience ያወቁት ያንን ፍሬ ከበሉ በኋላ ነው። ከዛ በኋላ ነው ኃጢአተኛው ባህሪ፣ የኃጢአት ፍላጎት፣ ክፉ የሚባለው ቃየል በአቤል ላይ ያደረገው አይነት ክፋት የሚባለውን ነገር በ experience exercise ያደረጉት ከውድቀት በኋላ በመጣ ጦስ ነው። ስለዚህ ፍሬን ከመብላታቸው በፊት knowledgeless ነበሩ ማለት ሳይሆን በ experience ክፋትን፣ ተንኮልን፣ ኃጢአትን exercise አድርገውት አያውቁም ነበር። ያንን ፍሬ ሲበሉ ግን knowledge ኡ ከ concept አልፎ real knowledge ወይም experience ያለው knowledge ሆነ እንደማለት ነው። ፍሬውን ከበሉ በኋላ ነገርየው ከ concept አልፎ experience ያደረጉት knowledge ሆነ ማለት ነው። ሌላኛው ጥያቄ የዚህ ሁሉ mess ተጠያቂ የሆነው ብለን የምናስበው ሰይጣን ለምን ተፈጠረ? ከተፈጠረስ በኋላ እግዚአብሔር አሁን ከዚህ ሁሉ mess ውስጥ አሁንም ለምንኖርበት ዓለም አንደኛው የ mess ኡ ትልቁ ምክንያት ሰይጣን ነውና እግዚአብሔር ሰይጣንን ለምን አያጠፋውም? ቢያጠፋልን በጣም በሰላም እንኖራለን ብለን እንጠይቃለን። በመጀመሪያ ሁላችሁም obviously እንደምታውቁት እግዚአብሔር ሰይጣንን አይደለም የፈጠረው። እግዚአብሔር የፈጠረው ቅዱስ የሆነ እግዚአብሔርን የሚያገለግል መልአክ ነበረ። ስለዚህ በእግዚአብሔር ፊት የሚያገለግል ልክ እንደነ ሚካኤል፣ እንደነ ቅዱስ ገብርኤል፣ እንደነ ሱራፌል በእግዚአብሔር ፊት ተደፍቶ እግዚአብሔርን የሚያመልክ መልአክ ነበረ። ነገር ግን ከእግዚአብሔር ጋር መተካከልን ትዕቢት ይዞት እኔ ከእግዚአብሔር እኩል ነኝ ሲል ከእግዚአብሔር ዘንድ ተጥሎ የወደቀ መልአክ እንጂ እግዚአብሔር evil የሆነ creation ፈጥሮ አይደለም። ስለዚህ ሰይጣን የተፈጠረው evil ሆኖ ሳይሆን መልአክ ሆኖ ነው የተፈጠረው። ነገር ግን ልክ እንደኛ ሰዎች ነፃ ፍቃድ ያለው ፍጥረት እሱም ስለነበረ በነፃ ፍቃዱ ከእግዚአብሔር ተለይቶ ከእግዚአብሔር ውጭ የራሱን ምርጫ መርጦ በዚህ መንገድ ለመኖር ፈቃደኛ ሆኗል። ስለዚህ እግዚአብሔር የፈጠረው ሰይጣንን ሳይሆን የከበረውን መልአክ ነበረ። ታዲያ ስለምን አያጠፋውም? እንደዚህ አይነት mess እየፈጠረ በምድር ላይ ከሆነ፣ ከእግዚአብሔር ሐሳብ እየተጋጨ፣ ሰዎችንም ከእግዚአብሔር ሐሳብ እያፋታ፣ እግዚአብሔርን እንዲበድሉ፣ ራሳቸውን እንዲጠሉ፣ ከዛም በኋላ መጨረሻቸው ሲኦል እንዲሆን እያደረገ ከሆነ እግዚአብሔር ለምን ሰይጣንን ከምድር አያጠፋውም ብለን እንጠይቃለን። ነገር ግን ይህን ጥያቄ ከጠየቅን ሁለት ነገር ልናነሳ ይገባል። የመጀመሪያውና simple ኡ ነገር እግዚአብሔር ሰይጣንን ባደረገው ነገር ካጠፋው ሰዎች ልጆችንም ሊያጠፋቸው ይገባል። ምክንያቱም የሰው ልጅም unfairness ነት እግዚአብሔርን መበደል በሰይጣን ተሳቦ ብቻ የሚያልፍ ሳይሆን ሰው ልጅም ባደረገው ነገር ሊቀጣ ወይም ያንን የጥፋቱን ውጤት ሊቀበል ይገባል ማለት ነው። ትክክለኛ ስለሆነው ፍትህ እያወራን ከሆነ እግዚአብሔር ሰይጣንን ካስወገደው የሰው ልጅንም ፈጽሞ ሊያጠፋው ይገባል ማለት ነው። ከዛ በላይ ግን እግዚአብሔር በፊቱ ቀንና ሌሊት ቅዱስ እያሉ የሚያመልኩትን መላእክት ቢሆኑ በፈቃዳቸው በእግዚአብሔር ፊት የሚሰግዱ፣ የሚገዙለት፣ የሚያመልኩት እንጂ ተገደው እንዳልሆኑ ማሳያ ነው ሰይጣን መኖሩ። ምክንያቱም አሁንም በእግዚአብሔር ፊት እግዚአብሔርን የሚያገለግሉ ቅዱሳን በአሁኑ ሰዓት አንፈልግህም፣ እግዚአብሔርን አንተ አታስፈልገንም ብለው መውጣት ቢፈልጉ እንደ ሰይጣን ለመኖር እንደፈለጋቸው በራሳቸው world ውስጥ የመንቀሳቀስ ወይም ደግሞ እንደፈለጋቸው የመሆን መብት እንዳላቸው ማሳያ ነው። ስለዚህ እግዚአብሔር ሰይጣንን የማያጠፋው አሁንም ተገዶ ወይም ደግሞ ፈርቶ የሚከተለው ማንም ሰው እንዲኖረው ስለማይፈልግ ነው። ሰይጣን እስከተጠበቀለት ጊዜ መጽሐፍ እንደሚል ከእግዚአብሔር ፈቃድ ወጥቶ እንደፈለገ የመኖር መብት አለው ማለት ነው። ስለዚህ እግዚአብሔር ሰይጣንን ያጥፋው ካለን ሁላችንም በእግዚአብሔር ፊት የምንገዛው፣ እግዚአብሔርን የምናገለግለው ወይ ከእግዚአብሔር መንገድ ጋር የምንኖርበት ምክንያት ፍቅር ሳይሆን ፍርሃት ይሆናል ማለት ነው። ስለዚህ እግዚአብሔር ማንንም አስገድዶ አስፈራርቶ የራሱ ማድረግ ወይም ደግሞ መንግስቱ ውስጥ ሊከት የሚፈልገው ምንም ሰው ወይም ደግሞ ምንም ፍጥረት እንደሌለው የሰይጣን መኖር ያ ትልቁ ማሳያ ነው ማለት ነው። ከዛ ቀጥሎ የሚነሳው በጣም ትልቁ ጥያቄ ሁሉን ቻይ፣ መሐሪ፣ ደግ የሆነው እግዚአብሔር ሰዎችን ይቅር ሊላቸው፣ ሊያድናቸው፣ redeem ሊያረጋቸው ከፈለገ ለምንድን ነው ሰው መሆን ያስፈለገው? ዝም ብሎ ለምን ይቅር አይላቸው? ሰው መሆን መዋረድ፣ ከዛ መሰቀል፣ መሞት፣ መነሳት፣ ከዛ ማረግ፣ ይህ ሁሉ ለምን አስፈለገው? ሰው ዝም ብሎ እግዚአብሔር በምህረቱ ይቅር ለምን አይላቸውም? ለምን አይተውላቸው የሚለውን ጥያቄ እናነሳለን። የዚህ ጥያቄ አጭሩ መልስ እግዚአብሔር ጻድቅ ስለሆነ ነው ነው መልሱ። ያ ማለት እግዚአብሔር ኃጢአተኛውን ትቶት፣ የበደለን ሰው ትቶ በቃ ትቼዋለሁ አልቆጥርብህም ብሎ ዝም ብሎ ኃጢአተኛውን እንደፈለገ እንዲኖር የሚፈቅድ አምላክ ከሆነ ከእግዚአብሔር ከጽድቅ ማንነቱ ጋር፣ ከእግዚአብሔር ንጽህና ጋር፣ እግዚአብሔር ከ perfection ውጭ ወይም ከንጽህና ውጭ ምንም ነገር accept ከማይችለው ማንነቱ ጋር ይጋጭበታል።
ስለዚህ እግዚአብሔር ጻድቅ ነው ብለን እግዚአብሔር መሐሪ ነው የሚለውን ነገር ማስታረቅ አንችልም ማለት ነው። የሰው ኃጢአተኛነት ወይም ኃጢአተኛ የመሆኑ እውነት ግልጽ ሆኖ ሳለ እግዚአብሔር ዝም ብሎ ከተወለት የእግዚአብሔር ፍርደ ገምድልነት ነው የሚታየው። ነገር ግን እግዚአብሔር ምን አደረገ? ሰዎችን ዝም ብሎ ሳይሆን ይቅር ያላቸው ለኃጢአታቸው መከፈል ያለበትን ዋጋ ራሱ ከፍሎ ከዛ ሰዎችን ልጆች አዳናቸው። ልክ እንደዚህ ነው የሆነው። ከሳሽ ወንጀለኛውን ከጻድቁ ዳኛ ፊት አቀረበው። ማድረግ የሚገባውን እንዳላደረገ የማይገባውን ደግሞ እንዳደረገ ለዳኛው አስረዳ። ክሱ ሲጣራ ወንጀለኛው በደለኛ ሆኖ ተገኘ። ዳኛው ግን ሊፈርድበት አልቻለም። ጻድቁ ዳኛ አይፈርድበት ነገር ራራለት፣ ምሕረት አያደርግለት አይተወው ነገር ጽድቅ ሊያጓደል ሆነ። ዳኛው ምን አደረገ? ከመንበሩ ወረደና እንደ ጠበቃ ቆሞ እሱ ማድረግ የሚገባውን ያላደረገውን እኔ አደርጋለሁ አለ። ከዛም በኋላ በተከሳሽ ቦታ ላይ ቆሞ እሱ ላደረገው ለበደለው ጥፋት ደግሞ እኔ እከፍላለሁ አለ። ከዛም በኋላ ወንጀለኛውን በነፃ አስለቀቀው። እግዚአብሔር ልክ እንደዚህ ነው ያደረገው። ከዳኝነት ወደ ጠበቃነት፣ ከጠበቃነትም ወደ ተከሳሽና ወንጀለኛነት ወርዶ እኛን አዳነን። በጻድቁ ዳኛ ፊት ለተከሰሰው ሰው እግዚአብሔር እንደዚህ አለ፣ እኔ እንደ እግዚአብሔር እሆናለሁ ብሎ ለወደቀው ሰው እኔ ሰው ሆኜ አድነዋለሁ አለ። እግዚአብሔር ሰው ሆነና ሰው ማድረግ ሲገባው ያላደረገውን ነገር አዳም በለበሰው ሥጋ ሁለተኛው አዳም ያንኑ ሥጋ ለብሶ የመጀመሪያው አዳም የወደቀበትን ፈተና ሁለተኛው አዳም አለፈ። በመጀመሪያው አዳም ምክንያት ሞት እንደመጣብን በሁለተኛው አዳም ምክንያት ደግሞ ሕይወት ሆነልን። ስለዚህ በአዲሱ ኪዳን እኛ ማድረግ የሚጠበቅብን ይህ ሁሉ የተከፈለው ዋጋ ለእኔ ነው ብሎ ማመንና መቀበል ነው የሚጠበቅብን። ከዛ በኋላ እግዚአብሔር በሁለተኛው አዳም ፈጽሞ ስለረካ በሱ በኩል የመጡትን ሁሉ ሊያድናቸው ይችላል ተብሎ እንደተጻፈ በክርስቶስ በኩል የሚመጡ ሁሉ ሊድኑ የዘላለምን ሕይወት ሊወርሱ ይችላሉ። በእምነት በኩል የእግዚአብሔር ልጆች ሁላችን ሆነናል። የእግዚአብሔር ልጆች ነን ማለት ደግሞ ወራሾች ነን። ወራሾች ማለት የእግዚአብሔር ወራሾች ነን። የእግዚአብሔር ወራሾች ነን። የእግዚአብሔር መንግስት ወራሾች ነን። መቼ? በክርስቶስ ኢየሱስ በኩል መምጣት ስንችል። ለዛ ነው በእግዚአብሔር እጅግ የተወደዳችሁ የእግዚአብሔር ቤተሰቦች እምላችሁ። አሁን በእግዚአብሔር ስለተወደዳችሁ በልጁ ምክንያት ሁላችንም አንድ ቤተሰብ ሆነናል። የመንግስቱ ተካፋይ የዘላለም ሕይወት ወራሾች ሆነናል። መዳናችን የተሰራው እንደዚህ ግሩምና ውብ በሆነ መንገድ ነው። ይህን ሁሉ ያደረገው የጌታችን መድኃኒታችን ኢየሱስ ክርስቶስ አምላክና አባት እግዚአብሔር ይባረክ። አሜን።